አሜሪካን ጨምሮ አምስት ሀገራት የባህር ላይ ጦርነት ልምምድ ጀመሩ። በሱማተራ ባህር ላይ በተጀመረው በዚህ የጦር ልምምድ ከ4000 በላይ ወታደሮች በመሳተፍ ላይ ናቸው። በአሜሪካ ባህር ኃይል አስተባባሪነት አምስት ሀገራት በኢንዶኔዥያ ሱማተራ ባህር ላይ የጦርነት ልምምድ እያደረጉ መሆኑ ተነግሯል። በዚህ የባህር ላይ ጦርነት ልምምድ አሜሪካ፣ አውስትራሊያ፣ ኢንዶኔዥያ፣ ሲንጋፖርና የጃፓን ወታደሮች በድምሩ ከ4000 በላይ የባህር ላይ ወታደሮች በመሳተፍ ላይ ናቸው ተብሏል። የባህር ላይ ጦርነት ልምምዱ እዚያን እየጎበኘች ያለችው የአሜሪካ አፈ ጉባኤ ናንሲ ፔሎሲ ወደ ታይዋን ምድር እንዳይመጡ ማስጠንቀቂያ ከተሰጠ በኋላ እየተካሄደ ይገኛል። አሜሪካ በዚህ የባህር ላይ ጦርነት ልምምድ አስመልክቶ እንዳለችው ልምምዱ ማንንም ለማስፈራራት ታስቦ የተዘጋጀ አይደለም፣ ዓላማው የአካባቢውን ሀገራት ትብብር ለማጠናከር ያለመ መሆኑን አስታውቃለች። ይህ ጦርነት ልምምድ ለቀጣዮቹ 14 ቀናት እንደሚቀጥል የተገለጸ ሲሆን ጃፓን በዚህ ልምምድ ላይም ስትካፈል ለመጀመሪያ ጊዜ እንደሆነ ተገልጿል። በዚህ ልምምድ ላይም ፈረንሳይ፣ ካናዳ፣ ህንድ፣ ማሌዥያ፣ ደቡብ ኮሪያ፣ ብሪታንያ፣ ፓፑዋ ኒው ጊኒ እና ኢስት ቲሞር በድምሩ አምስት ሀገራት ደግሞ በታዛቢነት በመሳተፍ ላይ ናቸው ተብሏል። በሌላ ዜና የቻይና የውጭ ጉዳይ ሚኒስትር ፔሎሲ ታይዋንን ብትጎበኝ ውጤታማ እርምጃዎችን እንደሚወስዱ ተናገሩ። እንደ ዣኦ ሊጂያን ገለጻ የፔሎሲ የታይዋን ጉብኝት በታይዋን የባህር ወሽመጥ ላይ ያለው ሁኔታ ከማወዛወዝና በቻይናና አሜሪካ ግንኙነት ላይ ጉዳት ያስከትላል ብሏል። የቻይና ባለስልጣናት የአሜሪካ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ታይዋንን ከጎበኙ ውጤታማ የኃይል እርምጃዎችን እንደሚወስዱ የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ ዣኦ ሊጂያን አስጠነቀቁ። ፔሎሲ ታይዋንን ከጎበኙ ይህ በቻይና የሀገር ውስጥ ፖሊሲ ውስጥ ትልቅ ጣልቃ ገብነት ነውና ወደ አስከፊ መዘዞች ያመራል። የቻይና የሕዝብ ነጻ አውጪ ጦር አርፎ አይቀመጥም ሲል ጠንከር ያለ ንግግር አድርገዋል። እንደ ዲፕሎማቱ ገለጻ የፔሎሲ የታይዋን ጉብኝት በታይዋን የባህር ወሽመጥ ላይ ያለውን ሁኔታ ወደ አለመረጋጋት የሚያመጣና በቻይናና አሜሪካ ግንኙነት ላይ ጉዳት ያስከትላል። ቻይና በእርግጠኝነት ቆራጥና ውጤታማ የመከላከያ እርምጃዎችን ትወስዳለች ብሏል። ቀደም ሲል የአሜሪካ ግዛት ሶስተኛው ከፍተኛ ባለስልጣን ፔሎሲ በነሐሴ ወር ላይ ታይዋን ለመጎብኘት ማቀዱን ሚዚያ ዘግቧል። እንደ ሪፖርቱ ከሆነም በሚያዝያ ወር ላይ መጀመሪያ ላይ ይህን ለማድረግ አቅዳለች። ነገር ግን በኮቪድ-19 ምክንያት አልሄደም ተብሏል። ይህ ጉዞ ባለፉት 25 ዓመታት ውስጥ የአሜሪካ የተወካዮች ምክር ቤት አፈ ጉባኤ ወደ ታይዋን ሲጎበኝ የመጀመሪያው እንደሆነ ተነግሯል። እሁድ ዕለት በፔሎሲ የሚመራ የልዑካን ቡድን ሲንጋፖር፣ ማሌዥያ፣ ደቡብ ኮሪያና ጃፓንን ለመጎብኘት ወደ ኤዥያ አቅንቷል። በታይዋን የሚሰራጭ አንድ ቴሌቪዥን በትዊተር ገጹ ናንሲ ፔሎሲ ነገ ማለዳ ወደ ታይዋን እንደሚመጡ መዘገቡን ተከትሎ የቻይናና አሜሪካ ውጥረት ጨምሯል። ዘገባው ከወጣ በኋላም J-16 የተሰኙ አራት የቻይና የጦር አውሮፕላኖች የታይዋን አየር ክልል ጥሰው መግባታቸው ተዘግቧል። ይህንንም ተከትለውም የአሜሪካ ጦር አውሮፕላኖች በሌላ አቅጣጫ ወደ ታይዋን እንደቀረቡ ተዘግቧል። ታይዋን በቻይና እርስ በርስ ጦርነት ሽንፈትን ካስተናገዱ በኋላ በቺያንግ ካይሼክ ከ1987 እስከ 1975 የሚመራ ቀሪዎቹ የኩሚንታንግ ኃይሎች ወደ ደሴቱ ከሸሹ ከ1949 ጀምሮ በአካባቢ አስተዳደር ስትመራ ቆይታለች። ከዚያን ጊዜ ጀምሮ ታይዋን ኮሚኒስቶች ወደ ስልጣን ከመምጣታቸው በፊት በቻይና ውስጥ የነበሩትን ባንዲራና ሌሎች የቻይና ሪፐብሊክ ምልክቶችን ተጠብቆ ቆይቷል። ቤጂንግ ደሴቲቱን ከግዛቲቱ አንዱ አድርጋ ትመለከታለች እና ይህ አቋም ሩሲያን ጨምሮ በአብዛኞቹ ሀገራት ይደገፋል። በሌላ ዜና የሩሲያው ፕሬዝዳንት ቭላዲሚር ፑቲን የሩሲያ ጦር መርከቦች በቅርብ ቀን ውስጥ ዚርኮን የተባለውን አዲስ ሱፐርሶኒክ ሚሳይል እንደሚታጠቁ አስታውቋል። ፕሬዚዳንቱ በትናንትናው ዕለት እንዳስታወቁት ዚርኮን አዲስ ሱፐርሶኒክ ሚሳይል የማይበገር አዲስ የጦር መሳሪያ ነው ሲሉ ገልጸውታል። አዲሱ የሩሲያ ዚርኮን ሱፐርሶኒክ ሚሳይል ከድምፅ በ9 እጥፍ የሚፈጥንና በቀላሉ የማይመታ እንደሆነ ነው የተነገረው። ሚሳይሉ እስከ 1000 ኪሎ ሜትር ክልል ውስጥ ማጥቃት አቅም ያለው ሲሆን ሚሳይሉ በፍጥነት በዓለማችን ላይ ተወዳዳሪ አልተገኘለትም። ሩሲያ በሚሳይሉ ላይ ሙከራ ማድረግ የጀመረችው በፈረንጆቹ 2021 የበልግ ወቅት ሲሆን የመጀመሪያዎቹ ሙከራዎችም ከሰርጓጅ መርከቦች ላይ እንደተደረገ ተዘግቧል። ሚሳይሉ የባህር ኃይልና ለምድር ጦር እንዲሆን ተደርጎ የተሰራ ሲሆን ለባህር ኃይል የተሰራው ለሰርጓጅና ባህር ላይ ለሚጓዙ መርከቦች እንዲታጠቁ ተደርጎ ነው የተሰራው። የሚሳይሉ ፍጥነት ከድምፅ በ9 እጥፍ ይበልጣል የተባለ ሲሆን ይህም የአየር መከላከያ ስርዓቶችን አስቸጋሪና የማይመታ አድርጎታል። ሚሳይሉ በአየር ላይ ያለ የመገለባበጥ አቅም ያለው ሲሆን አውዳሚ የጦር መሳሪያዎችን ጨምሮ የኒውክሌር አረር መሸከም የሚችል መሆኑ ተነግሯል።
የሩሲያ መገናኛ ብዙሃን እንደዘገበው ከሆነ ሚሳይሉ ከዓለም አቀፍ የውሃ አካላት ላይ ከተተኮሰ የአሜሪካ ዋሽንግተን ለመምታት 5 ደቂቃ ብቻ ይፈጃል ብለዋል። የብሪታንያ ሚረር ጋዜጣ እንዳሳሰበው ደግሞ ሚሳይሉ ከዓለም አቀፍ የውሃ አካል ላይ ተተኩሶ የብሪታንያ ለንደን ከተማን ለመምታት 4 ደቂቃ ብቻ ይበቃዋል ብሏል። ዚርኮን ሱፐርሶኒክ ሚሳይል የታጠቁ የሩሲያ ጦር መርከቦች በቀጣይ መስከረም ወር ወደ ስምሪት እንደሚገቡም ተነግሯል። በስተመጨረሻ የባልደራስ ተወካይ ከአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ጋር መወያየታቸው ተገለጸ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ከአሜሪካ ኤምባሲ በደረሰው ጥሪ መሰረት ዛሬ ጠዋት በኤምባሲው በሀያት ሬጀንስ ሆቴል ባዘጋጀው የውይይት ፕሮግራም የፓርቲው ምክትል ፕሬዝዳንት አቶ ሀማ ዳኘው ከአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ከሚስተር ማይክ ሀመር ጋር ተገናኝቷል። በውይይቱ ወቅትም ባልደራስ ለእውነተኛ ዲሞክራሲ ፓርቲን በመወከል የተገኙት ምክትል ፕሬዝዳንቱ የአሜሪካው መንግስት የአፍሪካ ቀንድ ልዩ መልእክተኛ ላቀረቡላቸው የተለያዩ ጥያቄዎች መልስ የሰጡ ከመሆናቸው በላይ ወቅታዊ የሀገራችን የፖለቲካ ሁኔታ በማብራራት የአሜሪካ መንግስት የሚከተለው ወደ ህወሓት ያጋደለ ፖሊሲም ሆነ አማራውንና ሌሎች የኢትዮጵያ አንድነት የቆሙ ኃይሎችን በማግለል ህወሓትና የኦህዴድ ብልጽግና ለማስታረቅ የጀመሩት ጥረት በኢትዮጵያ ዘላቂ ሰላም እንደማያስገኝ ገልጸውላቸዋል። በአገራችን በኢትዮጵያ ከዚህ ቀደም ታይቶ በማይታወቅ ሁኔታ በመካሄድ ላይ ያለው በአብዛኛው በአማራው ላይ እንዲሁም በሌሎች ማህበረሰቦች ላይ ተፈጸመ ያለው ማንነት መሰረት ያደረገ የዘር ጭፍጨፋ የአሜሪካ መንግስት ልዩ ትኩረት ሊሰጠው እንደሚገባም፣ በአጠቃላይም የኢትዮጵያ ፖለቲካ እንዲረጋጋ ባልደራስ ሊወስዱ ይገባቸዋል የሚሏቸውን የፖሊሲ አቅጣጫዎች ገልጸውላቸዋል። በውይይቱ ወቅት የእናት ፓርቲ፣ የአብንና የኢዜማ ፓርቲ ተወካዮች የተገኙ ሲሆን እነዚህም ፓርቲዎች የወቅቱ የኢትዮጵያ ፖለቲካ ሁኔታ እጅግ አሳሳቢ እየሆነ መምጣቱን ችግሩ ለማቃለልና ለማስወገድ ያስችላል የሚሏቸውን የፖለቲካ መፍትሄዎች ሰንዝረዋል ተብሏል። በውይይቱ ወቅትም የአሜሪካ መንግስት የምስራቅ አፍሪካ ልዩ መልእክተኛ መንግስታቸው ከዚህ ቀደም ኢትዮጵያን በተመለከተ የነበረውን ወደ አንድ በኩል ያጋደለን ፖሊሲ ትቶ ሁሉን ወደ አካተተ የፖሊሲ አቅጣጫ ለመቀየር መወሰኑን ገልጸው ከፓርቲያቸው ጋር ያደረጓቸው ውይይት ይህን የአሜሪካ መንግስት የፖሊሲ አቅጣጫ ለማበልጸግ ጠቃሚ እንደሆነ ገልጸዋል። የአሁኑ ጉብኝታቸው የተጣበበ በመሆኑ ሰፋ ያለ ጊዜ ወስደው ከልዩ ልዩ ፓርቲዎች ጋር ውይይት ለማድረግ ባይችሉም ወደፊት በሚመጡበት ጊዜ ሰፋ ያለ ጊዜ እንደሚሰጡ ቃል በመግባት ውይይቱ ተጠናቋል ተብሏል። መረጃው ከለባልደራስ ለእውነተኛ ዴሞክራሲ ፓርቲ የተገኘ ነው። በሌላ መረጃ እስክንገናኝ መልካም ጊዜ ተመኘን።